ሻሎም፣ ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ጸጋና ሰላም ይብዛላችሁ። ዛሬ መልእክት ይዤላችሁ መጥቻለሁ። ደባሎችን ካላስወጣችሁ ኢየሱስ በነገራችሁ ላይ ጣልቃ አይገባም። ስለዚህ ደባሎችን ስታስወጡ ኢየሱስ በሞተው ነገራችሁ በእናንተ ጉዳይ ላይ ጣልቃ መግባት ይጀምራል። በጌታ በኢየሱስ ስም ብዙ ሰዎች ተስፋ ያደረጋችሁ ሰዎች ዛሬ እነዛን ሁኔታዎች ዞር ስታደርጉ ካጠገባችሁ ኢየሱስ ይገባል። ብሩካን ናችሁ። የማቴዎስ ወንጌል ምዕራፍ 9 ቁጥር 18 ጀምሮ እስከ 25 ያለውን ቃል ነው share ማድረጋችሁ። እኔ ቁጥር 23 ላይ ያለው ሀሳብ ላይ ነው ዋናው መልእክት ያለው። ነገር ግን ኢየሱስ የተነሳበት ዋናው ወይም መልእክቱ የሚነሳበት ዋናው ቦታ ምንድን ነው? አንድ መኮንን መጥቶ ልጄ ሞተች፣ ስለዚህ መጥተህ እጅ ብትጭንባት ትድናለች ብሎ ኢየሱስን ጠራው። ኢየሱስም ተነስቶ ሄደ፣ ደቀ መዛሙርቱም ተከተሉት ይላል። በዛ እግረ መንገዱን አንዲት ሴት 12 ዓመት ደም ሲፈሳት የነበረች ሴት የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ ታምን ነበረ። ሲመጣ ነካች፣ ከዛ በኋላ ዳነች። ኃይል ከኔ ወጥቷል አለ ኢየሱስ። አንቺ ሴት እምነትሽ አድኖሻል ነው፣ ልጄ ሆይ ነው ያላት። ስሙ ይባረክ። ስለዚህ ዛሬ እንደ እምነታችሁ ይሆንላችኋል። ከዚህም በኋላ ቀጠለና ኢየሱስ ወደዚህ መኮንን ቤት ሲደርስ ይላል ቁጥር 23 ላይ፣ ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ እምቢልተኞችንና የሚንጫጫውን ሕዝብ አይቶ ብላቴናይቱ ተኝታለች እንጂ አልሞተችም፣ ፈቀቅ በሉ አላቸው ይላል። እነዚህ እምቢልተኞች እና የሚንጫጩ ሕዝቦች እንግዲህ ለቅሶ ላይ አይታችሁ ከሆነ አስተዛዛኞች ናቸው። ለቅሶ ቤት ጫጫታ አለ፣ ብዙ አድማቂ አለ። እኔ በጣም ይገርመኛል። አስተዛዛኝ የሚባል በራሱ አለ። አንዳንድ ጊዜ ችግር ውስጥ ሆናችሁ ከችግሩ የምትወጡበትን መንገድ ሳይሆን የሚነግሯችሁ፣ አዎ ደግ ሰው ነበረ። ልክ ኢየሱስ የሞተ ጊዜ እነዛ ሁለት ሰዎች በጣም መልካም ሰው ነበረ፣ ደግ ሰው ነበረ። በቃ እንዲህ ነው ስጋና ደም አይምሮ ይሄንን ነው የሚያስበው። በጣም ደግ ሰው ነበረ፣ እንደው መልካም ሰው ነበረ፣ እንደው ያለ እድሜው ተቀጨ። በቃ እንደዚህ ነው የሚባለው፣ እንደው በህፃንነቷ። ስለዚህ እነዚህ ሀዘንተኞች ቤቱን ሞልተው ይንጫጫሉ፣ እምቢልተኞችም ያንጎራጉራሉ፣ እምቢልታቸውን ይመታሉ። ስለዚህ ሀዘኑ ደመቀ ይባላል። አንዳንድ ቀብር ደመቀ ይባላል። ደመቀ አልደመቀ አሁን ቀብር ምንድን ነው? እኛ እኮ ከህይወት ካለው ሰው ይልቅ ለሬሳ ትልቅ ክብር ስላለን ሬሳ ማድመቅ እንወዳለን። በጣም የሚገርመኝ ነገር ዓለም አንድ ቀን የተራበን ሰው እንጀራ ለማብላት እምቢ ብላ የሞተ ለታ በሬ ታርዳ ላይ ተስካር ትደግስለታለች። 40፣ 80፣ 12፣ 90፣ 99 እየተባለ 7 ዓመት፣ 8 ዓመት፣ ሙት ዓመት እየተባለ ይደገስለት እያለ በህይወት አንድ ቀን እንጀራ ላበላኸውን ሰው ሲሞት ብትደግስ ምንም ዋጋ የለም ወገኖቼ። ስለዚህ ሀዘኑ ሳይሆን ሰው ከሀዘኑ እንዴት መውጣት እንዳለበት፣ ከችግር እንዴት መውጣት እንዳለበት የሚያውቅና የሚሰራ የሚናገር እግዚአብሔርና የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ጸጋ ይብዛላችሁ። ስለዚህ እነዚህ ሰዎች በሰው ሀዘን አይታችኋል፣ ተሰብስበው እምቢልታ ይነፋሉ፣ ይንጫጫሉ። ቀጥሎም ደግሞ ኢየሱስ ብላቴናይቱ ተኝታለች እንጂ አልሞተችም ብሎ ሲል ሳቁበት ይላል። ፌዘኞችም አሉ ማለት ነው። በአንዳንድ ሰው ሀዘን የሚያፌዙ የሚያሾፉ ማለት ነው። ልክ እንደዚሁ በህይወታችሁ ከባባድ ነገሮች ካሉ እመኑኝ፣ የሚያንጎራጉሩላችሁንም ተዋቸው። ጥሩ ጥሩ አማርኛ የሚናገሩልህም ተው። ጥሩ ጥሩ ባዶ ተስፋ የሚሰጡንም ተዋቸው። ጥሩ ጥሩ ዘፈንም የሚጋብዙ ታያቸው። ጥሩ ጥሩ መዝሙርም የሚጋብዙ ታያቸው። ዋናው አለ፣ እሱ ጋር ነው መገናኘት ያለባችሁ። በአንቺ ሀዘን መዝሙር የሚመርጥ አለ ቁጭ ብሎ መዝሙር መራጭ ይመስል። ይሄ ምንድን ነው የሆነ ዘፈን ምርጫ የሚባል ነበረ ድሮ እዛ ቴሌቪዥን ላይ። እንደዚህ አይነት ሰዎች አሉ። በአንቺ ሀዘን ይሄ መዝሙር ለሷ ነው ይላል። ለራስህ በይው፣ ለራሱ ይውሰድ። በአንተ ችግር ዘፈን መዝሙር መራጭ ይሆናል ቁጭ ብሎ። በራስህ ምረጥ በሉ። ስለዚህ እንደዚህ አይነት ሰዎች በህይወታችሁ ካሉ እነዚህን ገለል አድርጉና ወደ ክርስቶስ። ልክ እንደዚህ ከሆነ በኋላ ክርስቶስ ላይ ሳቁበት፣ ኢየሱስ ላይ። ህዝቡን ግን ካስወጧቸው በኋላ ገብቶ እጇን ያዛት፣ ብላቴናይቱም ተነሳች ይላል። Point ኡ ህዝቡን ምን አሏቸው? እነዚህ ፌዘኞች፣ እነዚህ እምቢልታ የሚነፉ የሚንጫጩ፣ ኢየሱስ ላይ ያሾፉ፣ የእግዚአብሔር ቃል ላይ የሚያሾፉ፣ የሚቀልዱ እነዚህን ሰዎች ከጎናችሁ ገለል አድርጉ። ያኔ እነዚህን ደባሎች ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ እንዳለ ዳዊት፣ አይኖቻችሁን ዘመዶቻችሁ ባለሀብት ላይ ባለስልጣን ላይ ያደረጋችሁ ለችግራችሁ አንሱ አይናችሁን። ያኔ ኢየሱስ ይገባል። ልክ እናንተ ውስጥ የገቡ እነዚህ በስጋ የተመካችሁባቸው፣ በአይምሮ የተመካችሁባቸው አስተሳሰቦች፣ ገንዘብ፣ እውቀት፣ ጓደኞች፣ መዝሙር መራጮች፣ የሚያንጎራጉሩላችሁ፣ ግጥም የሚገጥሙላችሁ እነዚህ ከእናንተ አይምሮ ጥርግ ብለው ሲወጡ ኢየሱስ ይገባል። ያኔ ሲገባ ለልባችሁ እረፍት ይሆናል፣ ለውስጣችሁ ሰላም ይሆናል፣ ለሞተባችሁ ነገር ትንሣኤ ይሆናል። ትንሣኤ ሆነልኝ ለሞተው ነገሬ ነይ አልወጣልህ አለኝ ዘምሬ ዘምሬ የናርዶስ ሽቶ ይውደቅ በፊትህ ነው ዘመኔ ይጠቅለል እያመለኩህ ይለቅልኝ። በቃ ያኔ እንዴት ይጀምራላችሁ? ኢየሱስ ጌታ ነው። ከህይወታችሁ ግን እዚህ ስጋና ደም አይምሮ የሚላችሁን ነገር ካላወጣችሁ የእናንተ ነገር የውላችሁ የሰው ቅኔ ማድመቅ አቤት እንትና ያስለቅስ ነው የሚባለው። እናንተ የለቅሶ መለማመጃ፣ ግጥም መለማመጃ፣ ዜማ መለማመጃ አይደላችሁም፣ አይደለውም በሉት። እነዚህ ስታስወጡ ልክ ህዝቡ ይሄ የሚንጫጫው፣ እምቢልታ የሚነፋው፣ የሚያሾፈው፣ የሚያንጎራጉረው ከወጣ በኋላ ይላል ኢየሱስ ገባ፣ ብላቴናይቱን እጇን ይዞ አስነሳት ይላል። ተነስታ በላች ይላል። ያሾፈብሽ በአንቺ ሐዘን በሰው ቁስል እንጨት ስደድበት ትላለች እናቴ። በእናንተ ሐዘን፣ በእናንተ ልብ ስብራት የሚያሾፍ ብዙ ሰው አለ። ይሄን አውጡት ከህይወታችሁ። እግዚአብሔር ልጅ ኢየሱስ ሲመጣ ግን መልስ ይመጣል። አብርሃም እንደዚህ ሆነ። አንዳንድ ሰዎችን ከህይወታችሁ ገለል ካላረጋችሁ የምትፈልጉትን ውጤት አታመጡ። ልጅን ሰዋልኝ አለው። ዘፍጥረት 22:1 ጀምሮ ስታነቡ ልጅን ሰዋልኝ ሲለው okay አለው። አብርሃም ሳያንገራግር ልጁን ይዞ በማለዳ ተነስቶ እንጨት ፈልጦ ሎሌዎቹን ይዞ አህያውን ጭኖ ተነሳ። ከሩቅ የ3 ቀን መንገድ ሄዶ ሲያየው ካየ በኋላ እነዚህ ሎሌዎች ለልጄ እንዳልሰዋ ልቤን ያርዱታል አለ። ሐዘን ይረጩብኛል አለ። ድንዛዜ ይረጩብኛል። አብርሃም በጣም ከባድ ሰው ነው። የእምነት አባት ነው። አየ በቃ አንዳንድ ሰዎች ሐዘን የሚረጩባችሁ፣ ድንዛዜ የሚረጩባችሁ፣ ስንፍና የሚረጩባችሁ፣ አይሆንም የሚረጩባችሁ፣ ፌዝ የሚረጩባችሁ እነዚህን አውጧቸው። ከዛ በኋላ የእናንተ ነገር መነሳት ይጀምራል። አብርሃም እነዚህ ሰዎች ወደኋላ እንዳፈገፍግ ስለሚያደርጉ በሉ እናንተ እዚህ ቆዩ አለ። እኛ ሄደን ከልጄ ጋር ሰውተን እንመጣለን ብሎ ሰራተኞቹን ሎሌዎቹን አስቀራቸውና እሱ ሄደ። እነዚህ ስታረጉ እመኑ። አብርሃም ልጁን ሊሰዋ ሲል በግ መጣ በእንስሳ ቤት ታስሮ፣ እንዳታደርገው አሉ። እግዚአብሔር የመስዋዕቱን በግ አዘጋጀ። ክብር ለኢየሱስ ይሁን። እመኑኝ ዛሬ ወገኖቼ በህይወታችሁ ላይ ተስፋ የሚያስቆርጥ ነገር፣ ወደኋላ የሚመልስ ነገር የሚዘሩባችሁን ገለል ስታረጉ፣ ከህይወታችሁ ውስጥ ልባችሁን ከእግዚአብሔር ላይ አንስታችሁ ልባችሁን የጣላችሁባቸውን ሰዎች ገለል ስታረጉ ኢየሱስ ይገባል። እነሱን ከዚህ ስታስወጡ ደባሎቹን ኢየሱስ ያኔ በህይወታችሁ ጣልቃ ይገባል፣ በነገራችሁ ጣልቃ ይገባል። ህይወታችሁ፣ መንፈሳዊ ነገራችሁ፣ ስጋዊ ነገራችሁ መሰራት ይጀምራል። ጸጋና ሰላም ይብዛላችሁ። እንደተባረካችሁበት ትልቅ ተስፋና እምነት አለኝ። ስለተባረኩበት ማለት ነው። የነካኝን መልእክትን ያስተላለፍኩላችሁ። Share፣ subscribe በማድረግ አብራችሁ አገልግሉ። ቅዱሳን ሌሎቻችሁ ስትለቅ ቪዲዮ አይደርሰኝም የምትሉ የደውል ምልክቷን በመጫን እንዲደርሳችሁ ማድረግ ትችላላችሁ። የተባረካችሁ ናችሁ። ጸጋና ሰላም ይብዛላችሁ። ሻሎም።